ስለ ቁጣ እኔ ጾም ጸሎት መያዛችሁን አላውቅም፣ ግን ቁጡ ነኝ። በቃ እቆጣለሁ፣ በሳጫለሁ ልጆቼ ላይ፣ ባለቤቴ እንደዚህ በቃ ብስጩ ነኝ። ትንሽ ነገር አይቼ ማለፍ የማልችል ሰው ነኝ እና እህቴን አልኳት፣ እባክሽን ስጸልይ ጸልይልኝ፣ ስቆጣ መንፈስ ቅዱስ እንደሚያዝን አውቃለሁ እና ከዚህ ቁጣ በቃ የማልፈልገው ነገር ስለሆነ ከዚህ ቁጣ እንድድን እና ጌታ እንዲረዳኝ ጸልይልኝ አልኳት ማለት ነው።
ታውቃለህ፣ መጽሐፍ ማንበቡን በእርግጥ ቴዎሎጂ ዲግሪ ሰርቻለሁ፣ ግን አዲስ ሆንኩ። ታውቃለህ፣ መጸለይ ተለማመድኩ። ለእኔ ከዚህ በላይ ምስክርነት የለም።
እውነት ነው።
ሶፋ ስር ስጸልይ ከመሸ እዛው ሶፋ ላይ አድራለሁ። የሆነ ነገር ወድቆልኛል። ነገርኩ። እኔ 189 አጥቢያ እመራለሁ። በእኔ ስር ብዙ ፓስተር ወጣት ነኝ ስታየኝ፣ ግን ብዙ ሰዎች አሉ። ከትምህርትህ ወስጄ topic ኦቹን ሰብስቤ ብታምን ባታምን ሌሎች አስተምራለሁ። ለእኔ ከዚህ በላይ ምስክርነት የለኝ። ይህንን ሰብስቤ ጽፌ አስተምራለሁ።
ይሄ ጌታ ሆይ ብዙ እንኳን አልጸለይኩም፣ በአንድ ደቂቃ አልሞላትም። ከዛ ኦፕራሲዮን ጭንቅላቷን ትደረጋለች። ጭንቅላቷ ስለፈሰሰ already ግማሽ part ቷ paralyzed ሆኗል። እጇ ምናምን አይሰራም እና አልደነገጥኩም በሚገርምህ ሁኔታ። ከዛ ጠጣች። በሁለተኛው ቀን ኦፕራሲዮን ልትደረግ የነበረችውን አራዘሙት። ከዛ ቆይ ክትትል ታድርግ እያሉ እና ከነሰሉት ሙሉ በሙሉ ነው የምነግርህ።
ኢየሱስ ጌታ ነው።
በእግሯ ሄደች። ዶክተሮቹ ማመን እስከሚያቅታቸው ድረስ ማንም ስትሮክ ተመቶ በእግሩ ይሄድ የለም።
Wow!
At least እንደዛው ሆኖ መኖር ይችላል እንጂ በእግሯ እግሯ እጇ አልለቀቀም እና ስሙ really ኃይል አለው።
ሃሌሉያ! ማንም ይቀጥል።
እንትን ግን እኔ ፓስተር።
እሺ ወይ።
ሃይማኖት እባላለሁ። ሰላም ላንተ ይሁን።
ሰላም እሺ ይብዛ ሃይሚ።
እግዚአብሔር ይመስገን። እኔ ብዙ ጊዜ እንደዚህ እያለፍኩ ነው የምሰማክ እና ማለት ከጨረስክ በኋላ ያሉትን ነገሮች ነው እንጂ የምሰማው እንደዚህ ቁጭ ብዬ ሰምቼ አላውቅም። ዛሬ ግን ለ6 ሰዓት almost ቁጭ ብዬ አንተ ጋር ሰማኝ። ትላንትና ያው ቲክቶክ ታውቀዋለህ፣ እንዲህ ወደ ላይ ወደ ላይ እንጂ አንድ ቦታ ተረጋግተህ እንድትቀመጥ አያደርግም። እና ግን ትላንትና ማታ ስትናገር ጌታ ሆይ ከነገ ጀምሮ አንድ ስፍራ ተቀምጬ እሰማሃለሁ ብዬ ያልኩኝ አንተ የመጨረሻ ጸሎት እየጸለይክ ማታ ላይ ማለት ነው። እና የመጣሁት ለሁለት ነገር ነው። አንድም ይሄ ለእኔ ትልቅ ነው። ቁጭ ብዬ 6 ሰዓት አንድ ቦታ ላይ መስማት መቻሌ ለራሴ ለለውጥ ስለተዘጋጀው ማለት ነው። ሌላኛው ደግሞ ትላንትና ነው እና ዛሬ ስገባ ቅድም ስለ ቁጣ ሲባል በጣም ገረመኝ። ማለት እኔ አንተ ያለህበት ደረጃ በዛ መረዳት ማለት መንፈስ ቅዱስ እረዳለሁ፣ ግን እናንተ ያላችሁበት level ላይ አይደለሁም ለራሴ ማለት ነው። ግን የነገሮች እኔ እንዲለቀኝ እንዲተወኝ የምፈልገው ነገር አንተ ስትነጋገሩ ስሰማ በቃ ጌታ ሆይ እነሱን ያገኘ ነው የኔም ያንተም አባት አንድ ነው። ግን በተለይ 2025 በጣም በህይወት የመለወጥ እፈልጋለሁ። ይሄ የእግዚአብሔር መንፈስ እንዲያገኘኝ በጣም እፈልጋለሁ። ቁጣ የሚባል ነገር ከህይወቴ እንዲወጣ እፈልጋለሁ እና ልክ በቃ የአንተ አምላክ ፓስተር፣ የእናንተ አምላክ እዚህ ጋር ስታገለግሉ የነበራችሁ የእናንተ አምላክ የኔም አምላክ እንደሆነ አምናለሁ እና ይሄ የቁጣ መንፈስ ከላይ ጠፍቶ ይሄ እናንተን ያገኘ እሳት እኔን እንዲያገኘኝ እንድጸልይልኝ ነው የመጣሁት።
እጅሽን ልብሽ ላይ አድርጊ። አንጸልይም፣ ግን ላንቺ ነው የምጸልየው። አሁን ምስክርነት ብቻ ነው መስማት የፈለግነው፣ ግን ላንቺ ልጸልይልሽ ልጅ ስላለሽ ማለት ነው እንጂ ለማንም አንጸልይም።
ጸሎት ቤት አለ። አሁን ለምስክርነት ሰው ይጋበዝ። ብሩክዬ ክፍተት ቦታ ስላለ አስገባቸው ቶሎ ቶሎ። የተናገሩትን ደግሞ አስወርዳቸው ሰዓት ለመጠቀም። እጅሽን ልብሽ ላይ አድርጊ። አለሽ? አሜን። እሺ። አባት ሆይ በኢየሱስ ስም እንለምንሃለን። ጌታ ሆይ የሃፒ አምላክ፣ የሃፒ አምላክ፣ የሃፒ አምላክ ልዑል እግዚአብሔር ሃፒን በነካህበት መንካት እህቴን እንድትነካ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ስልጣን መንፈስ ቅዱስ እንለምንሃለን። በጌታ በኢየሱስ ስም የኢየሱስን የመረጋጋት መንፈስ አድርግላት። ሃሌሉያ ሃሌሉያ። ኢየሱስ ሊቆጣ እንዳልቻለ ጌታ ሆይ በኢየሱስ ስም ያንን መንፈስ በልቧ እንድትጨምር በመንፈስ ቅዱስ ኃይል እንድትነካ የቁጣ የንዴት መንፈስ ሁሉ ሕይወቷን ለቆ እንዲወጣ በኢየሱስ ስም ጸለይን። In Jesus' name አሜን አሜን። ተባረክ።
Thank you, Pastor.
አሜን። እማዬ እየመጣች ስሚሽ።
እሺ።
User User ቀጥይ።
ሰላም።
አንዴ ለምለም።
እኔ ልቀጥል ፓስተርዬ?
አንተ ይቀድሙሃል። ቀድሞ የገቡ ሰዎች። ተባረክ። User mute ነሽ። እሺ በቃ user ን አስወርዳትና ማን ነው የሚቀጥለው? ብሩክ።
አቤት አልዬ ራሂ።
እሺ።
ራሂ፣ ቀጥሎ ቲጂ፣ ቀጥሎ ለምለም፣ ቀጥሎ መንገሻ። ራሂ አለሽ? ራሂባ፣ ራሂባ። ለምለም።
ሰላም ለእናንተ።
ሰላም ሲብዛ ለምለምዬ።
እኔ ዛሬ ነኝ፣ የዛሬ ነኝ፣ ትናንት አይደለሁም። እሺ፣ ዛሬ ከመጀመሪያው ጀምሮ ነበርኩኝ ፓስተርዬ። እግዚአብሔር ይባርካችሁ። ከታወጀ ጀምሮ ሰምቻለሁ ጸሎቱን፣ በዛ ውስጥ ነበርኩኝና በእያንዳንዱ የሰው ምስክርነት እየሰማው ነበርና በዛ ብዙ ታንጽቻለሁ። ማለት እግዚአብሔር የሆነች ሴትዮ መልእክት ትነግርህ ነበር ስለ መርከቡ። ምናልባት ስራ ቦታ ሆኜ ነበር ምሰማህ እና እውነት ነው። በዘመናት መካከል እግዚአብሔር ለብዙዎች የገባው የተስፋ ቃል አለ። ግን የተነገረው ሌላ የምንኖረው ሌላ ቢሆንም ግን እግዚአብሔር ዘመን አምጥተዋል። ማለት ስለ revival ትናገር ነበር አንተ እና ያ ቤቱን ትተን የሄደ የጠፋ እንደሚሰበሰብ በቃ በዛ ውስጥ እናንተ ስትናገሩ እኔ ሌላ እንትን ውስጥ ነበር የማዳምጠው። ማለት እያንዳንዱን ነገር በራሴም የሚሆነውን ሁሉ እያየው ነበር የተናገረውን የእግዚአብሔር ቃል። እና እግዚአብሔር እውነት ነው። አባ ብለን የምንጠራበት፣ ኢየሱስ ብለን የምንድንበት ስም አይቀልብንም ከዚህ በኋላ። እና በዚህ ስም የሚያጽናና እግዚአብሔር እውነት ነው፣ የሚሰበስብ ስም ነው እና ተራ እንዳልሆነ ይሄን አይቻለሁ። እግዚአብሔር ይባርካችሁ። Thank you.
እሺ፣ ግን ሰዓት ለመጠቀም እንትን ምስክርነት በህይወታችሁ የሆነውን ነገር ብትመሰክሩ ጥሩ። ረጅም ሰዓት ቁጭ ስላለ እንደው እድል ልሰጣችሁ ብዬ ነው። እሺ፣ ተባረኩልኝ። እሺ። ማን ነው ብሩክዬ?
ቤትዬ፣ መንገሻ፣ ቀጥሎ ጄሪ፣ ቀጥሎ ማርሻ።
እሺ።
ማርሶልፊ፣ ቀጥሎ ሰቢላ፣ ቀጥሎ በርቲ፣ ቀጥሎ ሰቢላ please።
እሺ ፓስተርዬ፣ ጌታ ኢየሱስ ይባርክ። በእውነት በጣም ወዳለሁ። እኔ ኢትዮጵያ ነኝ ያለሁትና ሐዋሳ ነኝ። ከቅድሞ ጀምሮ አብሬያችሁ ነኝ። ዛሬ ብቻ ሳይሆን ረዥም ጊዜ ያንተ ቻናሉን ቴሌግራሙም አለኝ አዳርጌው ረዥም ጊዜ ይከታተላለሁ። ልጆች የተኝቶ ሳሎን ቁጭ ብዬ ነው ያለሁት እና እስካሁን ድረስ በህይወት በእርግጥ አገልጋይ ነኝ እኔ የአንድ አጥቢያ ቤተክርስቲያን መጋቢ ነኝ። ግን ታውቃለህ፣ ይሄ አንድ ጊዜ በድቅድቅ ጨለማ ላይ አጋጣሚ ባትሪ ስታበራ ጨለማው እንዴት እንደሚገፈፍ፣ እንዴት እንደሚጠፋ፣ ትልቁን ጨለማ ትንሿ ባትሪ እንዴት እንደምታሸንፍ እንደነገርኩ ነው። አገልጋይ ነኝ። በዛው ላይ ብዙ ወደ 180 ምናምን ያክል አጥቢያዎቹን እመራለሁ እና ግን ታውቃለህ የሆነ ነገር ተሰብሮብኛል እንደነገርኩ ነው እና 2 ወር ሊያልፈኝ ነው። አንተ መከታተል ከጀመርኩ እስካሁን request ጠይቄ አላውቅም። ዛሬ ስላሸነፈኝ ነው የገባሁት። ታውቃለህ 2 ወር አልፎኛል አንተን ሌሊት መከታተል ከጀመርኩኝ እና አውርቼው አላውቅም። Copy link ማድረግና መስማት ብቻ ነው ማድረገው። ምን እንዳየው ታውቃለህ? ይሄ ቅድም ጨለማ ውስጥ ባትሪ ስታበራ እንደገና እንደሚበራ፣ ጨለማው እንደሚጠፋ ሁሉ ጳውሎስ አንድ ጊዜ እንደዚያ ያለው ምንድን ነው የምትፈልገው ስል ክርስቶስ እንዲበራልኝ አለ። ይሄ ሶስተኛው ሰማይ ሰንጥቆ እግዚአብሔርን ክብር በጥልቀት ያየው ሰውየው ክርስቶስ እንዲገለጥልኝ እሱ እንዲበራልኝ ጸልዩልኝ ይላቸው ነበር። እንደዛው በዚህ ፕሮግራም በተለይ በአንተ ቤት ክርስቶስን እንደገና የማየትና እንደገና የመጸለይ፣ ሼልፌ ላይ የደረደርኳቸው መጽሐፍቶችን አውርዴ እንደገና የማገላበጥ እድል አገኘሁት።
My God.
በእውነት ነው የምልህ 2 ወር አልፎኛል ብያለሁ። ይሄ ባለው አጥቢያ ላይ ግንባታ አለ። እሱን ነው ግን ፕሮግራሙ ያልቃል ብዬ ትቼ ሮጬ ነው ከቢሮ ወደ ቤት የሚመጣው። የሆነ ነገር ተለኩሶብኛል ታውቃለህ። ሌላ ሰው ሆኛለሁ። በእውነት ነው የምልህ የማንበብ የመጸለይ ህይወት ተቀይሯል። Already life ተቀይሯል። አልነግርህም፣ ለማንም ነገር አላውቅም። ከትምህርት ኮርጄ ያስተምራሉ፣ ብታምን ባታምን ሰብስቤ ሰብስቤ ያስተምራሉ ሰዎቹን። ልጆች በጣም ብዙ ተማሪዎች አሉ ማስተምራቸው በየጊዜ። ይሄንን ያንተን እንደ module እጠቀማለሁ ንግግሮችን። አንዳንድ ጊዜ በጣም ሲብስብኝ screen record አድርጌ ሰበስባለሁ። በእውነት ነው የምልህ። በዚህ አጋጣሚ እንዳትቀየመኝ እንጂ ሰብሰብ አድርጌው፣ ምክንያቱም ህይወቴ ላይ የተፈጠረው ነገር አለ ብያለሁ። እውነት ነው የምልህ። ጳውሎስ ምንድን ነው ያላትን ቃል ደግሜ ልጨርስ፣ የብዙዎቹ ቦታ ላይ ለመያዝ ስለማልፈልግ፣ ክርስቶስ እንዲበራልኝ እንደገና እንዲጸልዩልኝ አለ። ጳውሎስ ማን ነው ያውና የለ ግን ድጋሚ ክርስቶስን እንደገና እንዲበራለት ይጸልይ ነበር። እኔ ከአንተ አሁንም ይሄን እፈልጋለሁ። ቅድም ሀፒ ስናገር፣ ናሁ ስናገር፣ ብሩኬ ፓስተር ብሩኬን ስናገር ሁሉንም ሰምቻችኋለሁ። ግን ከእናንተ የሆነ ነገር እየሰበሰብኩ ነው፣ እየጽፋለሁ ቁጭ ብዬ መስጠሻ ላይ እና አንድ መጽሐፍ ሙሉ ሊጨርስ ነው፣ ትንሽ ነው የቀረኝ። ህይወቴ already እየተቀየረ ነው። ዝም ብላችሁ አይደለም የምትጮሁት፣ እንድታውቁ እፈልጋለሁ። ዝም ብላችሁ አይደለም እየጮኻችሁ ያለው፣ ለራሳችሁ ብቻ የምትፈውሱ እንዳይመስል። ቅድም ስታለቅሱ እኔም ሰቅሰቅ ያለስ ነበር፣ ፎጣ በስብሷል። ግን ሰው እየተቀረጸ እንደሆነ ይወቁ፣ እንዳትረሱ። ድክማችሁ ከንቱ። ያው አሁን በኢትዮጵያ እኛ 20 ጉዳይ ለ10 አይደለ? ያው እኔም አልተኛው፣ የራሱ ጉዳይ እንቅልፍ ቀረ እኮ። ግን እንቅልፍ ወደሚታይ በላይ ላይ የመጣው የእግዚአብሔር ክብር ነው የሚታየኝ። Please ፓስተር፣ ስራ እየሰራ እንደሆነ ይወቅ። ብዙ ሰው እየተለወጠ እንደሆነ ይወቅ። አውቃለሁ። አንዳንድ በጣም ደካማ የሚመስሉ ልጆች አንተ ቤት መጥቶ ብርቱ የሆኑትን አውቃለሁ። እኔ ረዥም ጊዜ ስለመከታተል ያውቃለሁ። አሁን የአንድ ቤታቸው ቃል እየተደመጠ ነው ያለው። ስራ ላይ ናችሁ። እኔ ይኸው የህያው ምስክር ነኝ። ምናልባት እግዚአብሔር እድል ይሰጠኛል አብራችሁ የመሆን እድል። ይሄ guest ሲገባ በቃ guest accept ስታደርገው wow አልኩት፣ ደንግጫለሁ። እውነትም ተቀብለህ ብዬ ደንግጫለሁ። በእውነት ነው ፓስተር፣ እግዚአብሔር እንዲህ ነው ብለህ ተናግረህ የማንጨርሰው ስራ እየሰራ ነው። ይኸው እኔን ኢትዮጵያ እንግዲህ ሰው ሌሊት ተኝቷል። ይህ ፍቅር ተለኩሶብኝ ቁጭ አድርጎኛል።
ለዞሜ ፈዝዤ መሰለህ እንዴ? ቀን ልብስ አልቀየርኩም። ያው ጌታ ፒጃማ አልቀየርኩም። ነፍስ እየተሰራ ስለሆነ ነፍስ ነው እየተሰራ ያለው፣ ሰው ነው፣ መንፈሳዊ ነገር እየተቀየረ ነው ያለው። ስለዚህ በእውነት ፓስተር እግዚአብሔር ካንተ ጋር ነው። Life ም ስታውራ ሁሉ ነገር እሰማለሁ። ምን እላለሁ? እኔ መዘግባለሁ። ወደ ራሴ ህይወት እያመጣው ነው። እባካችሁ ብሩኬ እዚህ ያላችሁ፣ ሀፒ እዚህ ያላችሁ፣ ሌሎቹም ቅድም ጀምሮ ያላችሁ እናንተ ስለሆናችሁ ነው እየተከታተልኳችሁ ነው። ቅድም ዶክተርም ወታለች እያዩችሁ ነበረ እና ሰው ላይ እየሰራችሁ እንደሆነ እንዳትረሱ። አላውቅም ማንን እግዚአብሔር የት እየሰራ እንደሆነ፣ እናንተ ውጭ እንዳላችሁ አውቃለሁ። እና please ባካችሁ እኔ ሌላ ፕሮግራም እያዘጋጀው ነው። ቴሌግራም ላይ ገብቼ አይቼዋለሁ። ቀኑ እየጠበኩ ነው። ተዘጋጅቶ ላይ የምትለውን አይቼዋለሁ። እኔ ጋር አለ። እኔ group ኦች ስለ በ group ላይ attach አድርጌዋለሁ። እና please ፓስተርዬ፣ እኔ ከተለወጥኩ ሰዎች በትምህርት ሌላ አዲስ አጀንዳ ከመሰረቱ ሰዎች አንዱ እኔ ነኝ። በእርግጥ ስሜ ፓስተር መንገሻ እባላለሁ። እዚህ ጋር ስሜ እንደዛ አይልም እና please ትልቅ ስራ እየሰራው ነው። ሁለተኛ ዲግሪ ለመስራት እየተዘጋጀው በቃ በሱ እየሰራው ነው ብዬ አምኛለሁ። ሁለተኛ ዲግሪ ያው እዚህ ሰርቲፊኬት ባይሰጠኝም ሁለተኛ ዲግሪ እዚህ እየተሰራ ነው ብዬ አምኛለሁ። ያው ጌታ ነው የምላችሁ። ስለዚህ ትልቅ ስራ እየሰራ እንደሆነ ይወቅ። ህይወቴ በጣም የሰራ ነው። አንድ ቀን ከባለቤቴ ጋር ነበር ቁጭ ብለን፣ ዘማሪ ነች ባለቤቴ፣ እና ቁጭ ብለህ ረዥም ሰዓት ሰምተህ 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 ሶስተኛ እኔ ቀጠልኩት። Please ስራ እየተሰራ ነው። እግዚአብሔር ከእናንተ ጋር ነው። ፓስተርዬ የሌሎቹ ቦታ እንዳልይዝብህ ብዬ ነው እና እወድሃለሁ። ደግሞ በቻልኩ መጠን ጸልይላለሁ። በቻልኩት ባለች አቅም ጸልይላለሁ። ብሩኬ እወድሃለሁ። ሀፒ ዘመናችሁ ይባረክ። ተባረኩ። እከታተላችኋለሁ። ወዳችኋለሁ። ተቀጥሉ።
ታውቃለህ፣ ልቤ ይመታል። በእውነት በጣም ልቤ እየመታ ነው ያለውና ፓስተርዬ thank you so much ትህትናን ያስተማርከኝ። እያስመሰልኩ አይደለም፣ ትሁት ለመሆን እየሞከርኩ አይደለም፣ ከልቤ ነው ምለው እና በጣም ትልቅ ትህትና ተማሪ ልብ እንዲኖረኝ ያደረግከው እና የእውነት ይህ ንግግርህ እኔ ውስጥ ያስቀመጠው ነገር ለካ መማር አለብን፣ ቁጭ ብለን መስማት አለብን የሚለውን መንፈስ ነው impart ያደረግከው፣ share ያደረግከን። ተባረክ። ስለ ትህትና እርግጠኛ ነኝ ከአንተ ስር ያሉት መጋቢዎች፣ ከአንተ ስር ያሉት ሰዎች ይህንን መንፈስ ይዘው እንደሚሄዱ አምናለሁ። ምክንያቱም ከዚህ በላይ ደቀ መዝሙር ማድረግ የለም። ኢየሱስ ይዟቸው ነበር ሲዞር የነበረው፣ እግራቸውን አጥቧል አደለ? ይሰማቸዋል፣ ያዳምጣቸዋል። እና I'm so thankful በጣም እና እኔን ትሁት ነው ያደረከኝ እንጂ ጎበዝ አላረከኝም። ሰብረህን የለቀከኝ፣ ሰብረህን አንደኛ ንግግሬን እንዳርም አድርገኸኛል። የሚሰማኝ ለካ መጋቢዎች አሉ እንድል ነው ያረከኝ። ትላልቅ ሰዎች እየሰሙህ ነው። አሊ ነው ያ አሁን እግዚአብሔር እያወራኝ ያለው። ትምህርትህን አስተካከል፣ ንግግርህን አስተካከል፣ አካሄድህን አስተካከል የሚል ድምፅ ነው እግዚአብሔር የተናገረኝ እንጂ እንደ የሆነ ስራ እየሰራው እንደሆነ አይደለም የተሰማኝ። ጥንቃቄ ማድረግ እንዳለብኝ፣ የሚማር ሰው አለ፣ ይዞ ቁጭ ብሎ የሚያዳምጠኝ ሰው አለ ነው መልእክቱ እግዚአብሔር እያወራኝ ያለውና ልቤ ተንቀጥቅጧል እና አፍሬያለሁ። To be honest አፍሬያለሁ። እንዲህም አይነት ሰዎች እየሰሙኝ ነው ቁጭ ብሎ ለመማር እና I believe አድጋለሁ፣ አድጋለሁ። እግዚአብሔር ያሳድገኛል፣ ያሳድገኛል። ምን ያህል መርዝ ጌታን ለመንኩ ትላንትና፣ በጣም በጣም ቆሜ ያለቀስኩ። ጌታ ሆይ እንዳላስት ሰውን እባክህ እርዳኝ አልኩት። ሻወር ቤት ውስጥ ሆኜ ነውና ሻወር ቤቱን እንደዚህ እቃውን ይዤ ህዝብህን እንዳላሳስት መደመጥ ጀምሬያለሁ። እግዚአብሔር ሆይ ለመንኩት ጌታ እና አንተ ወዳላየው ስፍራ ይዣቸው እንዳልሄድ እባክህ ሞኝነቴን ተጠቅመህ ጌታ ሆይ ቀድሰኝ፣ ልቤን አቅናው፣ ትምህርቶቼን አቅና፣ አይምሮዬን አቅና፣ motive ኤን አቅና ብዬ ትላንትና ጌታ ለመንኩት። የእውነት ክብር ሁሉ ለኢየሱስ ይሁን። አንድ ጊዜ ቆይ፣ ክብር ለጌታ ይሁን እና በጣም በተደመጥን ቁጥር ይህ ነው የእግዚአብሔር ሰዎች ናቸው። ብሩክዬ እዚህም ያላችሁ በጣም እንድትሰሙ እፈልጋለሁ። ከኔ ጋር የምታገለግሉ ልጆች እየሰማችሁኝ ያሉ አገልጋዮች በጠቅላላ ሰው ባዳመጥን ቁጥር ደም ነው እጃችን ላይ ያለው። እጃችን ላይ በጣም ከባድ ኃላፊነት ውስጥ እየገባን ያለው እንጂ ልንጎርር ወይም ደግሞ በቃ እንትነን ብለን ማለት አይገባንም። ምክንያቱም እንጠየቃለን፣ አንድ ቀን ልዑል ፊት እንቀርባለን እና እንጠየቃለን። መደመጥ ክብር አይደለም። መደመጥ responsibility ነው፣ ኃላፊነት ነው። አሁን ፓስተር መንገሻ 180 አጥቢያ ከስር ያለ መጋቢዎች ሲል ያስደነግጣል። የኔን ትምህርት የሚያስተምር ከሆነ ምን ያህል መጠንቀቅ አለብኝ? Motive ኦች ምን ያህል መጠንቀቅ አለባቸው? ምን ያህል ነው እዚህ ሰው ላይ invest ማድረግ ያለብን? Same time ለእኔ ለህይወቴ መጠንቀቅ አለብኝ ማለት ነው። እና ፓስተር መንጌ ጌታ ዛሬ ባንተ ሰብሮኛል። ጌታ ፊት እንድለምን ያደረገኝ። እና እዚህ ውስጥ የምሰሙኝ አገልጋዮች መደመጥ ክብር አይደለም፣ ኃላፊነት ነው። በጣም ኃላፊነት ነው። እኔ ለባለቤቴ ሁሌ እላታለሁ፣ አንቺን የማልፈታሽ ልጆቼ እንዳይፈቱ ነው እላታለሁ። ይህም በእግዚአብሔር ፊት ነው የምነግራችሁ። ከባለቤቴ ጋር በጣም perfect ስለሆነን አይደለም 22 ዓመት የቆየ ነው። በጣም ስለምወዳት፣ ስለምታከብረኝ፣ ስለማከብራት አይደለም። Because I want my kids፣ ልጆቼ ኢየሱስን እንዲያገለግሉ እፈልጋለሁ፣ እንዳይፈቱ እፈልጋለሁ። አንድ generation ማዳን እፈልጋለሁ። ስለዛ ነው ዋጋ የምከፍለው። ዋጋ እየከፈልኩ አይደለም። Actually, I don't have to say this word. So አንዳንዴ በሆነ ቦታ ላይ ጨካኝ የምንሆነው እዚህ ጋር የሚመጣ ትውልድ አለ የሚያየን። ድካም አለብን። Absolutely የህይወት ድካም አለን። ግን በተቻለ መጠን በሚያዳምጡን ህዝብ መካከል ገደል ይዘናቸው doctrine ኣችን በጣም መጣራት አለበት። የምናስተምራቸው ነገሮች በጣም መጣራት አለ። Motive ኣችን በተለይ። እና መደመጥ ክብር አይደለም። እዚህ ውስጥ ያላችሁ አገልጋዮች church መክፈት ክብር አይደለም። Trust me፣ እንጠየቃለን። ወየው ነው ባልከፈትኩ church ነው የምንለው። ምን አለ አገልግሎት ውስጥ ባልገባው እንላለን። ይፈተናል ይላል Bible ኡ። አትቀልዱ፣ ይፈተናል አይደለ? ማንም ሰው በምን እንደሚሰራ እንደሚያነጽ ይጠንቀቅ ይላል። በእሳቱ መጥቶ ይፈትነዋል። በእሳቱ ይፈትነዋል። እና ትላንትና ሻወር ቤት ሆኜ ነው የሻወር ቤቱን እንዲህ እንትኑ ጌታ ሆይ ይሄው ቁጭ ብሎ 1000 ሰው አዳመጠኝ እና Lord, please help me ያልኩት፣ ጌታ እርዳኝ እባክህ ጌታው እንዳልስትብህ ነው ያልኩት። ጌታ easy እኮ በእውነት በጣም easy ነው መሳት። እና እባካችሁ እዚህ ውስጥ የምታዳምጡኝ ሁላችሁም እግዚአብሔር እድል ሲሰጠን ጥበብም ይስጠን አብሮ። Okay፣ እግዚአብሔር ትዳር ሲሰጣችሁ ጥበብ ስጡ። ሚስታችሁን ስትፈቱ፣ ባላችሁን ስትፈቱ ልጆቻችሁን ፍቱ እያላችሁ እንደሆነ እወቁ። ይሄንን ከታች በእናንተ ታች ያሉት ልጆቻችሁ ይህንኑ ነው ይዘው የሚሄዱትና እኔ ሚስቴን ያልፈታሁት አሁንም በደንብ አድርጌ ልናገር፣ ፓስተር አሊ አደም ኡመር እባላለሁ። ሚስቴን ያልፈታሁት ልጆቼ እንዳይፈቱ ነው። ደግሜ እላለሁ፣ የምትሰሙኝ ሰዎች በደንብ አድርጋችሁ ስሙኝ። እማልፈታው ሚስቴን ልጆቼ እንዳይፈቱ ነው። ትዳር perfect ስለሆነ አይደለም። አንዳንዴ generation ማየት መቻል አለብን። We have to. I don't wanna እንትን hypocrite መሆን አልፈልግም። ግብዝ መሆን አልፈልግም። If I'm weak, I'm weak. That's it. If I'm tired, I'm tired. I can't help you. ደካማ ከሆንኩ ግን አንድ ነገር አውቃለሁ። ትውልዴን ማዳን እፈልጋለሁ። ትውልዴን ማዳን ለማድነው ትውልድ ደግሞ የምችለውን ነገር አደርጋለሁ። Sorry፣ በጣም በክፍታፍነት ላሳዘንኳችሁ ሰዎች ልረዳችሁ አልችልም። አድጋለሁ፣ እለወጣለሁ። So እናድጋለን። ስተናል፣ እየተሳሳተም ነው፣ እንሳሳታለን። ደግሞ ጌታ ይረዳናል። ጌታን መተው አንፈልግም። ጌታ ህይወታችን ነው። የማመልጥበት እንትን የለኝም። ምንድን ነው ከተማ የለኝም ከኢየሱስ ውጭ። ወድቄም ኢየሱስ ውስጥ እገባለሁ፣ ቆሜም ኢየሱስ ውስጥ እገባለሁ። አገልግሎት ህይወቴ አይደለም፣ ህይወቴ ኢየሱስ ነው። ክብር ሁሉ ለኢየሱስ ይሁን። ብዙ ለፈለፍኩ አይደለ? ይህ ሰውዬ ነካክቶ ነው የሰበረኝና ሆድ ብሶት ብሶትን ያወጣሁት። Anyways So guys, ምን አትሸማቀቁ፣ ስትደክሙ አትሸማቀቁ። ትነሳላችሁ። ወድቃችሁ ከሆነ ልትፈቱ ከሆነ አትፍቱ ትዳር፣ አይዟችሁ፣ ይለወጣል ነገር። አሜን። ታማችሁ ከሆነ ትፈወሳላችሁ። ያው ማንሸውደው ሞት ብቻ ነው፣ ሌላ ሁሉ ይሸወዳል። ቀን ይቀያይረዋል። Any problem which you can overcome sometime፣ አንዳንዴ ነጻ ትወጣላችሁ። ሚስት ስትሳሳት ባል ይለዋወጣል እና የማንሸውደው ነገር ሞት ነው እና ሞት ነው። ከእሱ ጋር የፈለገ አራዳ ብትሆን እሱን አሸውደው CIA ልሸውድ ትችላለህ፣ FBI ን ምናምን እና አብይ አህመድን ልትሸውደው ትችላለህ እና ሞትን አትሸውድም። እና so we have to be strong as much we can እና እዛ ጋር ስንደርስ እንድንስቅበት፣ በቃ እንድንስቅበት ከጌታ ጋር እንጣበቅ ለማለት ያህል ነው። አይዟችሁ፣ ጌታ ይረዳናል። ክብር ሁሉ ለኢየሱስ። ጌታ ይረዳናልም ይረዳናልም። አሜን። ክብር ለኢየሱስ ይሁን። Yes, thank you so much ኤርሚዬ። ተስፋ አለን፣ እስትንፋስ አለን። Exactly፣ ከተነፈሰን እድል ሰጥቶናል ማለት ነው አይደል? That's the body of Christ እንትና መፈክራችን ነው። ይሄ statement ኣችን ነው። ከተነፈሰን እድል አለን ማለት ነው። እየተነፈሰን ነው፣ በቃ አንሞትም። አንድ ሰው ከተነፈሰ ተስፋ አትቁረጡበት። ምክንያቱም እግዚአብሔር ሊገለው ቢፈልግ እስትንፋሱን ይወስድበታል። እስትንፋሱ ካለ ጌታ ይወደዋል ማለት ነው። ንስሐ እንዲገባበት ሰጥቶታል። ሰው የሚተነፍስ ሁሉ ተስፋ አለው። የፈለገ ኃጢአት አይደለም ራሱ ኃጢአት ለምን አይሆንም? ከተነፈሰ ጌታ ይፈልገዋል ማለት ነው። አሜን። በሚተነፍስ ሰው ላይ ተስፋ አትቁረጡ። እኛም ተስፋ አንቆርጥም። ሟ ኢየሱስ ብለኗል። እነዚህ ላይ ያሉትን እንጨርሳቸው። ብሩክዬ ማን ነው የሚቀጥለው?
በርቲ ከሰማቸኝ አሁን በርቲ no፣ አሁን ጄሪ ነች። ጄሪ፣ ከዛ በርቲ፣ ከዛ ማርሶልፊል፣ ከዛ ዜድ፣ ከዛ ቲጂ። ተባረኩልኝ። ከሰማችሁ አላችሁ። ጄሪ ያለሽ? Okay፣ በርቲ ያለሽ። በርቲ ቀጥይ። በርቲ።
ይሰማል?
አሁን ይሰማል።
አዎ።
ሰላም ለእናንተ ይሁን።
ሰላም። እሺ።
ደህና፣ እግዚአብሔር ይመስገን። መጀመሪያ ጌታ ኢየሱስ አብዝቶ በብዙ ይባርካችሁ ሁላችሁንም። ፓስተር አልዬ ሳቅ በፊት ነው ፌስቡክ ላይ ከሰብሊ ጋር አንዴ ስታስተምሩ ነበር። የዛ ጊዜ ነው ማቅ። አዎ፣ ረጅም ጊዜ ነው እና አሁን ወደዚህ ስትመለስ ግን በቃ በተለየ መልኩ ነው ተመጣ በሚገርም ሁኔታ እና ጌታ አብዝቶ ይባርክ። ለእኛ ተርፈሃል። እኔ የእውነቴ ነው የምነግርህ፣ ሱስ ሆኖብኛል። Like class ትምህርት ቤት ውስጥ ሆኜ earphone አድርጌ እሰማለሁ እና ኦንላይን ላይ ራሱ በዚህ በላፕቶፕ ከፍቼ እንደገና በዚህ በእንትን የቱን ነው የምትሰሚው ይሉኛል። ችግር የለም ሁለቱም ይገባኛል እላቸዋለሁ። እና የእውነት የእውነት ማለት በቃ ሰው መለወጥ ካለበት እዚህ ላይ ነው መለወጥ ያለበት ብዬ አምናለሁ። እውነት ማለት እኔ ራሴው ራሴን ስላየሁት ብዙ ነገሮች I mean የምታስተምራቸው ትምህርት በየቀኑ ከራሳችን ላይ ነው የሆነ ነገር እየወደቀ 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 እና ክርስቶስን ምሰሉ አይደለ፣ በአንዴ አይደለም የምንመስለው፣ በሂደት ነው እና እሱ ላይ አሁን ወደ እሱ መንገድ ገና አሁን የገባው ስሜት እየተሰማኝ ነው። እውነት ማለት በቀን በቀን ነው እውነት በምታስተምረው ነገር አንድ ቀን የሚረግፍልኝ አንድ ነገር ከህይወቴ እና በቃ ወደ ሙላቱ እየወሰድከን ነው። የእውነት በቃ እኔ ያየሁት ያንን ነው እና ጌታ ኢየሱስ ስሙ ይክበር። እኔ በጣም በቲክቶክ ቲክቶክ ይዘጋ ምል ሰው ነኝ እና በቃ ይሄ ሊዘጋ ነው ስል ነው ያልኩት ማጣ ነገር ስለተሰማኝ ማለት ነው። እና ሁላችሁም እከሌ እከሌ አልልም፣ ሁላችሁም ጌታ ኢየሱስ አብዝቶ ይባርካችሁ። ሁላችንም አካል ነን እና ዛሬ አንድ ነገር ማለት በቃ ደስ ያለኝ ነገር እናደዳለሁ ዛሬ ስለምትበሳጩት አንዳንድ ጊዜ ምናምን ስትሉ ከተወሰነ ጊዜ በኋላ እንደዚህ አይነት ነገር ገብቶብኛል። እንደዛ አይደለሁም በተፈጥሮ humble የሆንኩ ሰው ነኝ ማለት በ nature ግን ከተው አላ የት ጋር እንደገባ አውቀዋለሁ፣ ግን ላቆሙ አልቻልኩም። እናት ሞታብኛለች እና እናቴ lose ካጣው በኋላ በጣም ተበሳጭ እቆጣለሁ። ሰው ትንሽ ነገር ያበሳጨኛል እና ከሰከንኩ በኋላ ኧረ ብርቴ እንደዚህ እንዴት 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 ማለት እንዴት እንዴት ሆኛለች ብዬ ራሱ ራሴን እንትን እለዋለሁ፣ ገስጸዋለሁ እና ግን ላቆሙ አልቻልኩም። እና ዛሬ የእውነት እናንተ ስትጸልዩ በቃ በዳዴ ጌታ ሆይ እያልኩ ነው እና 100% አምናለሁ ከላይ ላይ እንደተራገፈ።
ሃሌሉያ አሜን አሜን።
በጣም ደስ ብሎኛል። ሰሞኑን ራሱ class የሆነ ትንሽ አሞኝ ቤት ነኝ ያለሁት እና አላመመኝም። እኔ በቃ ለዚህ ለጸሎት ነው እግዚአብሔር ያዘጋጀኝ ብዬ ነው ያመንኩት። እውነት እግዚአብሔር ነገሮችን ያስተካክላል አይደለም? መጥፎ ነገሮች ለመልካም ይውላሉና ለመልካም ነው የዋለልኝ ብዬ ነው የማስበው። እና ቤት ነኝ ያለሁት አብሬያችሁ ነው ሲጀመር ጀምሮ። እና የስሙ ኃይል ደግሞ በጣም ሳልናገረው ባላልፍ ደስ የማይለኝ ነገር ከዚህ በፊትም አንድ ቀን ገብቼ ነበረ። ስለ ህልም ታስታውስ ከሆነ ምንድን ነው ብዬ ጥያቄ ጠይቄ ገብቼ ወጥቻለሁ። ስፖርት እየሰራሽብን ነው ምናምን አልከኝ እንደውም እና እያንኳኳሁባችሁ ድምፁ ረበሻችሁ እና ህልማ ያለው እና በሁለት ህልም አይቼ ከባድ ከባድ እና ህልሜን እፈራዋለሁ። ህልምን እንዳልፈራ ነው አሁን የሆንኩት። እና ምን መሰለ ከዚህ በፊት ህልም ሳይ direct ያ ነገር ይሆናል እና ያሳየኝ በክፉ ነገር ስለሆነ ህልሜን እንድፈራው አደረገኝ። ህልም አየውና ቀጥታ እናቴን ነበር ያየዋት አብረን ሆነን እና እናቴን አጣዋት በህይወት ሌሊት አይቼ ማለት ነው። በስንተኛው ቀን እናቴ ሞታለች። እና ህልሙን ባየውበት ጊዜ ነው እንደዛ happen የተፈጠረው። ከዛ በቃ ህልምን እፈራለሁ። ከ3 ዓመት በኋላ ህልም አየው አይ አለው ግን አሁንም በ family ላይ የሚያስፈራ ነገር እህቴ ላይ አየሁ። የሚገርም ተደውሎልኝ እህትሽ ሆስፒታል እና ስትሮክ መቷት እንደዚህ እንደዚህ አልኩ። በጣም በሚገርም ሁኔታ no ነው ያልኩት። ተነስቼ እግዚአብሔር ባለፈው ባለማወቅ አጥቻለሁ። አሁን ግን never ብዬ ተነስቼ የጸለይኩት ጸሎት የሚገርም ነገር ውሃ እጃችሁ ላይ አለ አልኳቸው። አዎ አለ። ጌታ ሆይ ስምህን እጠራለሁ፣ አንቺና ቤተሰቦችሽ ይድናሉ እንጂ ያልቃሉ አላልክም። So ሳይድኑ መሞት የለባቸው በኢየሱስ ስም አጠጧት ብዬ ጠጣች። ይሄ በቃ የተጋነነ እኛ ይቀልብናል እንዳልከው እኔ ራሱ በቃ በንስሐ ነው ትናንትና የነበርኩት። እግዚአብሔር ሆይ በከንቱ ስምህን ስጠራ እውነት እኔ በቃ ዝም ብዬ በኢየሱስ ስም ግን ስሙ ኃይል አለው። ስሙ የሆነ ነገር አድርጎ ነው የሚመለሰው ቢገባንም ባይገባን። እነ ሙሴ እኮ ድሮ ባህር የከፈሉት በስሙ ነው። የስሙ ኃይል እና ዛሬም ያ value ም ለእኛ አልገባንም። በቃ ለመድ ነው real እኔ አሁን ለመድኩት፣ በቃ ተለማመድኩት እና በሆነም ባልሆነም ነገር በኢየሱስ ስም እላለሁ። ግን ኢየሱስ ስም ተጠርቶ የማይሆን ነገር የለም። እና በቃ ሰሞኑን ትናንትና ራሱ እኔ አይቼዋለሁ፣ በህይወቴ ቀምሼዋለሁ። ስሙ ኃይል እግዚአብሔር ምን አደረገልሽ ትናንትና እንደውም ስትል ነበረ። ለአንዳንዱ እንደዚህ ለአንዳንዱ እንደዚህ ይላል አልክ። እኔ ምን አድርጎሻል? ስሙ ኃይሉን አይቼዋለሁ። በቃ በህይወታችን እያንዳንዳችን ማዳኑ ኤልሻዳዩ እንዳለ ሆኖ ግን እያንዳንዳችን ቤት ደግሞ ስሙ የሆነ ነገር አድርጓል። እምናወራለት አለ። ኢየሱስ ምን አድርጓል ስትል ይሄንን አድርጓል። በቃ ምስክሮቹ ናቸው። ይሄ የምንዳስሰው ያየነውን አይደለም የምንመሰክረው፣ ያየነውን የቀመስነውን እኮ ነው። ምን ቀምሰሻል ብትለኝ እኔ ይሄንን እናገራለሁ በኩራት። ስሙ ፈውሷታል። ሌላ ምንም ነገር አይደለም፣ ምንም ነገር።
ኢየሱስ ጌታ ነው።
በቃ የእግዚአብሔር ስም ትልቅ ነው። ተባረኩ በብዙ ሁላችሁንም። ሰዓታችሁን አልፈጅም። እኔን ይሄ ነው አልልም። የእውነት ሰሞኑን ያለሁበት ልነግራችሁ አልችልም። ጌታ ኢየሱስ አብዝቶ ይባርካችሁ። ሁላችሁ አካል ነኝ።
እኔ የዚህ አካል ነኝ፣ part ነኝ እና በጣም ደስ ብሎኝ ነው በቃ enjoy እያደረግኩት የምማረው። የእውነት እንዲህ ደስ የሚል ትምህርት አለ። በእውነት እየጣመኝ ነው የምማረው ብታዩና እግዚአብሔርን እያየሁት በቃል ውስጥ እሱን ታዩታላችሁ። ይቀልባችኋል የዚህ ዓለም ነገር ሁሉ። እንዲህ ለምኑ ነው የምሮጠው? ምንድን ነው ትርፉ? ጌታ ኢየሱስ አብዝቶ ይባርካችሁ። ሁላችሁንም ተባረኩ። ጊዜ አልይዝም ከዚህ በላይ። ሰላም እደሩ። አለሁታች።
ቅመም ነሽ አንቺ፣ ያብዛሽ። በጣም ቅመም፣ ጌታ ይመስገን። አሁን አንቺ ወንጌል ስርጭት ብትሆኚ በቃ ሰው ሁሉ ነው የሚድነው። ውጭ ወንጌል ስርጭት።
አሜን። እወጣለሁ።
ተባረኪ። ብሩክ ማን የሚቀጥል?
ቲጂ።
አጠር አጠር ብታደርጉ ጥሩ ነው፣ ድንቅ ይሆናል።
ቲጂ፣ ቲጂ የለችም።
እሺ፣ ትላንት ነው የላከችው።
ማርሶፊት አለች።
አለሁ፣ እኔ አለሁ።
እሺ፣
አዎ፣ እውነት በኢየሱስ ስም እኔ አልዬ ታውቀኛለህ።
ቆይ
እዚህ ቤት ነው የተሰራሁትኝ። ሀብዬ ስገባ በቃ ቲክቶክ ላይ ሀብዬ ስገባ ጌታ ኢየሱስ የልቤን የኢየሱስን ፍቅር ቅንነት ውስጤን ስለሚያውቅ አንተ ጋር አገናኘኝ በቃ እና ፈርሼ ነው እየተሰራ ያለሁት ነው ማለት ነው። በቃ እንደ አዲስ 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 በኢየሱስ ስም እየተሰራ በልምድ ነበር እኮ። አሁን ላይ የልምድ ሐኪሞች አሉ፣ የልምድ አዋላጅ፣ የልምድ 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 ብዙ አይደል? እንደዛ በልምድ እየጠራ ነው እኮ ይህንን ስም ያቀለል ነው። ትናንትና በነካን አነካክ ስንጠራው ስንት ታምር ያየን ሰዎች በፊታችን ተስሎ ስንቱን ነገር ያሻገረን የነበርነውን ልጆች ግን ደግሞ አወቅን የሆነ ወጣን ገባን ስንል በረዶ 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 እየተከለሰ የሆነ የሆነ ነገር እየተከላለሰብን ጥፍትፍትፍት ያለብንን መልክ እያመጣህልን አለህ እና እኔ እየተጠቀምኩኝ ነው በኢየሱስ ስም ስልጣን በጣም ነው እየተጠቀምኩ ያለሁት። ቤቴን እየሰራው እየገነባው ነው ያለሁት እንደ አዲስ። እንዳልከው 23 ዓመት በትዳር ሊፈርስ ብዙ የተንገጫገጨውን በዚህ ትምህርት በዚህ ቤት እየቀናልኝ ሃሌሉያ። በቃ እኔ አልችልም። ትናንትና ነበረ የሚሰራ የነበረው፣ ትናንት ንጹህ ስለነበርኩ ነው። ዛሬ እኮ በቃ በእኔ ላይ ሊሰራ በቃ ኃይሉ ደከመ እንዴ ይሄ ስም ስል አይደለም ደክሞ ኃይሉ ሳይሆን የደከመው የደከምኩት ለካ እኔ ያወቅኩበት ልክ ይሄ የደራረትኩበት ድሪቶ ልክ ነው። ለካ የኢየሱሴን ስም ክብር አውጥቼው እንዳልናገርና በህይወቴ ላይ እንዳያፈራ ሲያፈራ እንዳላየው ያደረገኝ እያልኩኝ እያንዳንዱ ነገሬን ያን ወደ ልጅነቴ ወደ መጣሁበት ወደ ታሪኬ እየመለስኩት እንዴት በድንቅ በታምራት እንዳሻገረኝ እኔ በግሌ በታሪክ ብቻ አይደለም የማውቀው፣ ህይወቴ የድንቅ የታምራት ነው። ከብዙ angle ሲያመጣኝ ማለት ነው። እያንዳንዱን ነገሬን ራሱ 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 ሸክላ ሰሪው በድንቅ በታምራት ነው እዚህ ጋር ያመጣኝ እና እያሳየ ያመጣኝን ጌታ ዛሬ ምንድን ነው ምን ነክቶኝ ነው ያጠፋሁትኝ ይሄንን መንፈስ ምን ነክቶኝ ነው ስል ይኸው እዚች ጋር ደግሞ እግዚአብሔር እንደዚህ እየተናገረ ወደ ራሱ ወደ ተተከልኩበት ማግኔት እየወሰደኝ ነው እና ክብር ለእግዚአብሔር ይሁን። እኔ በዚህ ቤት እንደተጠቀምኩኝ ማንም አልተጠቀመም። እኔ ድኛለሁ። እኔ የእኔ ቤት ተፈውሷል። የእኔ ቤት ድኗል። የእኔ ቤት በቃ በረዶ የሆነ ነገር ውስጥ የገባ የነበረ የሆነ ነገር ውስጥ የገባ የነበር ድቅድቅ ውስጥ እንዴ ከድቅድቅ ወጥቼ ዳንኩኝ ስል እንደገና ደግሞ ወደ ድቅድቅ የሚወስዱ የተለያዩ ትምህርቶች የተለያዩ የገቡብኝ መርዞች እየወጣልኝ ነው። አመት ከምናምን እዚህ ቤት ውስጥ እየተሰራ ያለሁትኝ ቁጭ ብዬ ወደ ትናንትና የተመልሼ እንደ አዲስ እየተሰራውኝ ነው። ወደ ቃሉ ተመልሻለሁ። ወደ ሰራኝ ስሪት ወደዚህ ወደ እውነት ቃል እንዳገላብጠው እንዲወደው ከቃሉ ውጭ ሌላ ነገር በቃ እኔ እንዲሰራኝ እንዳልቻለ ተረድቼ አውቄ እየተከታተልኩኝ እንቅልፍ እንቅልፍ ይቅርብኝ ነገ ዘሬን ልጆቼን ትውልዴን የሚያስመልጥ ከሆነ ልማርለት የተገባኝ ላውቀው የተገባኝ ልኖርለት የተገባኝ ይሄ ነው እያልኩኝ በቃ እንድፈልገው ያደረከኝ ራሱ ያስተማርከኝ እግዚአብሔርን እንዳውቀው ነው ያደረገኝ አልዬ። ይሄ ቤት እግዚአብሔርን እንዳውቀው፣ እግዚአብሔርን እንዳምነው፣ እግዚአብሔርን እንደ ትናንቱን እንደያዘኝ እንዳወጣኝ እንደዛ ምንም ነገር በምድረ በዳ ብቻዬን ሳለው የጠራኝን እግዚአብሔርን ራሱን ደግሞ እንድመለከተው አድርገኸኛል እና የዘመኔ ጳውሎስ ነህ። ይሄ ቤት የዘመኔ ጳውሎሶች፣ ጴጥሮሶች በኢየሱስ ክርስቶስ ስም ስልጣን የነ ጢሞቴዎስ ስብስብ ሃሌሉያ። የትውልድን መቅናት ይኸው እኔ ቀንቻለሁኝ። አንተ አልከሰራችሁ። ዝም ብላችሁ ጊዜያችሁን አላቃጠላችሁም። ዝም ብላችሁ 8 ሰዓት፣ 9 ሰዓት፣ 10 ሰዓት አልተቀመጣችሁም፣ አላስቀመጣችሁም። እየሰራችሁ እኔ አንድ ግለሰብ እኮ ስድን በአካባቢ ላይ ያሉት ቤት ያሉ ሶስት ልጆች፣ ባለቤቴ፣ ሰፈሬ፣ መንደሬ እየተሰራ ነው እያልኳችሁኝ ነው። ዝም ብዬ አልቀመጥም። እያነበብኩት፣ እየጻፍኩት፣ እየደገምኩትኝ እየተሰራውበት ሰው እየሆንኩበት ነው። ሰው እየሆንኩበት ነው። እየተገነባው ነው። ከዛስ ለአካልነት እየበቃውበት ነው። አካል ሆኜ ደግሞ ታንጬ ደግሞ ምሰራው ትውልድ እንዳለ ትናንትና ምዕመን ነበርኩኝ፣ normal ተራ ሰው ነበርኩ። ነገ ግን አገልጋይ ልሆንበት እየተሰራውበት ያለ ቤት ነውና አልዬ አንተ በዚህ ልትደሰት ይገባል። ሀብዬ የተሰራውበት ቤት ነው። ደግሞ እስከ መጨረሻው እንድቀጥል ደግሞ በጣም እየበረታው ነውና ተባረክ ላለውኝ ተባረኩልኝ።
አሜን አሜን። እሰይ ተባረኪልን እናትዬ፣ ጌታ ይባረክ። ቦንቱ።
አቤት።
ሰላም እህትዬ።
ሰላም ለእናንተ ይሁን ቅዱሳን። ዛሬ በጣም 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 ጌታ ረድቶኛል። እኔም ከጾም ጸሎቱ ጀምሮ እየጾምኩኝ ነበር። እኔ መጾም የሚባል ነገር አልችልም። ጾም ጸሎት የሚባልም ነገር አላቅም። ለመጀመሪያ ጊዜ በጌታ ቤት እኔ ብዙ ዘመን ሆኖኛል፣ ግን ጾም ጸሎት አልወድም። ግን እግዚአብሔር ግን ረድቶኝ፣ ጌታ ረድቶኝ በቃ ጾም ጸሎት ሲባል ሲታወጅ ራሱ በቃ የሆነ ነገር አለ፣ የሆነ ነገር በቃ የሚያደክመኝ ነገር፣ እንቅልፍ የሚወስደኝ ነገር። ዛሬ ከመጀመሪያ ጀምሮ ሀፒ ትላንትና እንዲሁ scroll ሳደርግ እሱን አገኘው። ነገ አይቀርም በዚህ ሰዓት ነው ምናምን ስል እኔ ቀድሜ ነው የገባሁት። ዛሬ 1 ሰዓት ሲል ነው የገባሁት። ቸኩዬ 2 ሰዓት ተኩሉን አልጠበቅኩም። ልክ እሱ ሲጀምር ነው የገባሁት። ጌታ ርድት አድርጎኝ ከበሽተኛ በሽተኛ እየጠበቅኩ ነበረና ጌታ ጊዜ ሰጠኝ። ውይ ውይ ጊዜ ሰጠኝ። ዛሬ በቃ ጌታን እንድፈልገው በቃ ለካ አላቅም ነበረ፣ አላቅም ነበረ። ለካ ዝም ብዬ ነበረ የምኖረው። ዝም ብዬ በቃ ስሙ እንዲህ እንደሚከብድ አላቅም ነበረ። ግን እግዚአብሔር ረዳኝ ስሙን እንዳቅና በጣም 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 ነው የምወዳችሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ተባረኩ። እኔ ዛሬ በቃ ሆኖልኛል፣ ተሳክቶላችኋል። በቃ እኔ ብቻን ስለዳንኩኝ ተሳክቶላችኋል። በቃ እግዚአብሔር ዘመናችሁን ይባርክ። ተባረኩ። እኔ ዛሬ እንዴት እንደዋልኩኝ እኔ ነኝ የማውቀው። በቃ በፍቅር ነው የዋልኩት፣ በተስፋ ነው የዋልኩት፣ በደስታ ነው የዋልኩት። እግዚአብሔርን እንዳውቀው ነው የተጠቀምኩትና ጾም ጸሎት ለእኔ አዲስ ነው። እግዚአብሔር ረድቶኝ እግዚአብሔር ፊት እንድቆይ እስካሁኗ ሰዓት ድረስ እግዚአብሔር ረድቶኛል እና እግዚአብሔር ይመስገን። ክብሩን ሁሉ እግዚአብሔር ይውሰደው። በጣም አመሰግናለሁ። ተባረኩ። ዘመናችሁ ይባረክ። ብሩኬ ተባረኩ፣ ተባረኩ። ጌታ በጣም ነው የምወዳችሁ። በቃ በጣም ሁሌ scroll አደርገዋለሁ፣ ሁሌ አሳልፈዋለሁ። ግን አሁን ግን አልቻልኩም። በቃ ከእናንተ ጋር እንድሆን እግዚአብሔር ፈቀደልኝና ደስ አለኝ። በቃ ህይወቴ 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 ግብግብ አለች። ተባረኩ። ዘመናችሁ ይባረክ። ይህንን ለማለት ነው የገባሁት።
አሜን። ባንተ እሰይ እሰይ። አሁንም ነይ ገና ገና እንቀጥላለን። አብረን እንያያዛለን። ተባረኪ።
አሜን አሜን።
ሩት አለሽ? ሩት ሩት አለሽ? ፍሬ ህይወት ፍሬ ህይወት ትላንት የላኩ ናቸው እነዚህ ሁሉ። አብዬ በቃ የሉም። በቃ አቢ የሚገርመው እኛን የሚገርመው እያየን ስንት ጊዜ ሆነን አሁን ከዓመት በላይ እንግዲህ ልተዋወቀን አይደለ? እያየን የተቀየርከው አይገርምም?
በጣም ለራሴ እያየሁት ነው።
እያየው
ኢየሱስ ጌታ
ስታወራው ወይኔ ስታወራው አነጋገሩ ከአንተ እንዳልሆነ ያስታውቃል። እና ከሁሉ በላይ ደግሞ ያየሁት ነገር ምን እንደሆነ ታውቃለህ? ከግንኙነት የተገኘ ነገር ነው። ከህብረት ውስጥ ለብቻ የምታመጣው አይደለም። አንዳንድ ጊዜ በጸሎትና በማንበብ የምናመጣው አለ። አንዳንዴ ደግሞ በህብረት ውስጥ የምታመጣው አለ። እና ይሄ Europe for Jesus በጣም እንደጠቀማችሁ ነው የሚታየኝ።
በጣም በጣም አፍርሶ ነው
አንዳንዴ አይደለ የምትናገር በዚህ እድሜ ስለ ኢየሱስ እንትና ሌላ አይችልም። ኢየሱስን ልታውቀው ትችላለህ እንጂ ኢየሱስ ሊገባህ አይችልም።
ነው።
በጣም ኢየሱስን አሁን በጣም አንብበናል። በዛ እድሜ በእናንተ እድሜም አገልግያለሁ፣ ግን ገብቶኝ አይደለም አውቄው ነው እንጂ በሁለቱ በጣም ልዩነት አለው። በቃል ደረጃ በስብከት ደረጃ ምናምን አውቄዋለሁ ብለህ ትናገረዋለህ። ይሄ ግን ገብቷችሁ የምታደርጉት ነው። ገባህ? Encounter ያለው የመነካት ወደኋላ የማይመልስ የማያታልል መነካት የለም። እየሰበከው ልትሸሽ ትችላለህ። ልክ እንደ ኤማውስ መንገደኞች እየተናገሩ እንደዚህ ብሎን ነበር እንትን ላይ ምናምን እየተናገሩ ግን እየሸሹ ነበር የሚሄዱት። አይደለ? እየተናገርኩ ልትሸሽ ትችላለህ። እየተናገርኩት ነው፣ እየሰበኩት ነው እኮ ከስብከት ወርጄ ቀጥታ ወደ ቅምቀማ ቤት ሄድኩት። ወደ ቤት መሄድ እያገለገልኩ ልጠፋ ትችላለህ። ይሄን ግን በመነካት የሆነው ነገር ፍጹም አያሸሽም፣ አያታልልህም። Balance ታደርገዋለህ። አሁን ከፊት የሚመጣውን ነገር አይደለም ሊሆን አይችልም ልውሰደው ምናምን ብለህ ሳይሆን no no no፣ ቅድም ናሆም እንዳለው ኢየሱስን ኃጢአትን የምንተወው ከኢየሱስ ጋር ሊመጥነው አይችልም። እንዴት እኩል ልናደርገው አዎ፣ ተንቆ ነው።
ንቀህ ነው በጣም።
አይገርምህም? ንቀህን ነው እንጂ ኃጢአት እኮ እንትን ሊለን አይችልም። እና አውስ ቅድም ለናሆምዬ ጌታ ይባርክ እንኳን ሳንለው ነው ሄደውና ጻፍኩ። በጣም ብዙ ነው የጻፍኩለት እና ለአንተ በጣም መንገር አለብኝ እና ለሚመጡት 2ና 3 ዓመት ውስጥ በዚሁ speed ከቀጠልን በፍጹም የዓለም record ልንበጥስ ይችላል። ገባ? በሄድክ ቁጥር አንዳንዴ pace ኡ መጠበቅ አለብህ አይደል? ስትሮጥ በቃ አሁን የዓለም record ሊበጥስ ነው ምናምን እያለ ይሄዳል። ከዛ እየደከመ ሲገባ የቤቱን record፣ ከዛ የሰፈሩን record፣ ከዛ የራሱን record፣ ከዛ ከ record ይወጣል። የእኛ ግን አያያዝ በዚህ speed አያያዝ በጣም የሚገርም ነው። Non stop የሆነ እኮ የእግዚአብሔር መውረድ ነው እዚህ ቤት ያለው።
በጣም።
In any side።
በየትኛውም ሰዓት እኮ ነው፣ በየትኛውም ቦታ ላይ prayer room ስትገባ አለ፣ እዚህ ስትመጣ አለ፣ Europe for Jesus፣ Seattle for Jesus፣ everywhere ተመሳሳይ። አንድ የገባን ነገር ግን አለ። በቃ መቆየት የሚባለው ከእሱ ጋር መዋል የሚባለው። ፓስተር ሰሞኑን ስናወራ ምን ይለኝ ነበር? መሳሳት ሳይሆን መሳትን ፍራ፣ ትኩረትን ከኢየሱስ ላይ ካነሳ የዛኔ ስትሃል፣ ወድቆ መነሳት ደም ያጸደዋል እያለ ነበር። እና የዛኔ ካልሳትን ኢየሱስ ሊያብረዋል። ምክንያቱም ሊያነሳን ነው ሁሌ ያለው ቃል ገባ ሊያጸዳን። እና ትኩረትን አለመሳት ነው፣ ርዕሱን አለመቀየር ነው እኛ ጋ ያለው። እናርሰዋለን። ቅድም ከኢትዮጵያ እያወራ ውስጤ ምን ይላል? በቃ እናርሰዋለን፣ ገብተን እናርሰዋለን፣ ከዚህ ሆነን እናርሰዋለን። ጌታ ኢየሱስ ይባረክ። በእውነት በቃ ፈርሰን ነው የምንሰራው። እያየህ ነው፣ ፈልገን አይደለም። Like እኔ ፈልጌ እነዛን ነገሮችን እተዋለሁ ብዬ መቼም አስቤያለሁ። ብሩኬ ታውቃለህ፣ like በጣም struggle አለ። ህይወትን አስበልጣለሁ ከመናገር የሆነን ከመውጣት አለ አይደል? ብዙ ብዙ ድካሞች ከዛ የመጣ ነው። ግን በመቆየት ነው ህይወት የምታመጣው ከእሱ ጋር በመቆየት። በቃ ኢየሱስ ያነሳል። ከዛ አትስትም። ኢየሱስ ጋር መቆየት በህግና በሆነ በጫና ካመጣው ትስታለህ።
ተከተሉኝ ተከተሉኝ እንጂ ኃጢአት ተው አላለም።
ፈሪሳውያን Yes. እና ያንን ነው የገባኝ። ገብቷል። Like ስለ ቁጣ ሳነሳ አንድ ሀሳብ ነው ያነሳሁት፣ ግን ሌሎቹን ስታያቸው እዚህ ጋር እንትን አቁም እንትን ሲላቸው አታይ። ይሁዳን ራሱ በጣም አንድ ማረሰው አለ። ፓስተር ሲያስተምር ገብቶ የቀረልኝ አንድ ነገር አለ። ይሁዳን እስከ መጨረሻው እያወቀ አስከትሎታል። ገብቷል። Like እና ይህን እኔን ይህን ያህል እሱ ይህን ያህል ይሁዳን ካስከተለ ከማረ እኔና የእውነት ፈልጌ የምከተለው ለገንዘብ የማልከተለውን ኢየሱስ እንዴት አይቀይረኝ? በቃ ይሄ ነገር በቃ ውስጤ ቀረ እና anytime ስወድቅ ከልቤ በፊቱ አለው። በቃ መልሰኝ፣ አስተካክለኝ እና ሁሌ የእሱን presence ወደ መሰማት በቃ አለ አጠገቤ ነው። ስለዚህ ከዛ በኋላ የምታረጋቸውን የምትሆናቸውን ነገሮች ከእሱ ጋር ሆነ ስለምታረጋቸው ህይወት ላይቀየር አይችልም። በቃ ይሄ ነው የገባኝ። ኢየሱስ አብሮ work የሚያደርግ ነው። መንፈስ ቅዱስ ይገልጥልሃል። እዚህ ጋር አታርግ፣ ይሄን አርግ፣ አታርግ ነው የሚልህ። ስለዚህ ያንን ወደ መስማት ነው የምጠረው። አእምሮ እየጠራ እሱን ወደ መስማት ውስጥ ትገባለህ።
አሜን።
ጥርት እያረክ ማለት ነው። ይሄ ነው ህይወት። እውነት ኢየሱስ ላይ focus አለመቀየር።
በጣም It's amazing። አሁን የእናንተን ህይወት ሳየው በጣም ይገርመኛል። ገባ? እና ለብዙ ሰዎች አሁን የቅድስና ሚስጥር ስነግራቸው ነገሮቹን ተውት አይደለም እላቸው፣ ኢየሱስ በእናንተ ውስጥ እንዳለው እውቁ። አሁን masturbation በጣም ለሚቸገሩ ሰዎች በሰው ፊት ታደርገዋለህ፣ church ውስጥ ታደርገዋለህ፣ በእናት ባባ ፊት፣ በጓደኛ ፊት አታደርገውም። ብትሞት አታደርገውም። ለምን? ወይ እዋረዳለሁ ትላለህ፣ ወይ ትክክል እንዳልሆነ ታውቀዋለህ፣ ጥፋት እንደሆነ ታውቀዋለህ፣ ከሱ በላይ አጋንንታዊ እንደሆነ ታውቀዋለህ። ይሄ ሁሉ ካደረገው ነገር ግን ለብቻ ስትሆን ታደርገዋለህ። ሰው ፊት ካላረከው፣ ሰዎችን ይጎዳል ብለህ ካላሰብክ፣ አጋንንታዊ እንደሆነ አጋንንት እንደሆነ ይግባህ። ስለዚህ ሁለቱም እኩል ነው። አስበህ ራስህ የምታደርገውና በህልም የምታደርገው ሁለቱም ያጋንንት ነው። ሌላ ዓለም ውስጥ ነው የሚቀጥ። ስለዚህ ከአጋንንት ጋር እየተባበርክ ነው። ስለዚህ porn ስታይ ስሜት ጋር አይደለም የምትገናኘው። Porn ስታይ ወይንም ሌላ ነገር ስታደርግ ከአጋንንት ጋር ነው connection። ቅድም እንዳለው ቅድስና ከእግዚአብሔር ጋር እንደሚያገናኘን ኃጢአቱ ደግሞ ከሴጣን ጋር ነው የሚያገናኘን። ስለዚህ ወደንም ጠላንም ከአጋንንት ጋር እየተገናኘን ነው። በአየር ላይ ስልጣን እንዳለው ፈቃድ ብዙ ጊዜ ያንን ነገር ሲያደርጉ ከስሜታቸው ጋር ነው የሚያያይዙት። ይህ ሰው ወንድ አይደለው እንዴ? እድሜ አይደለ እንዴ? ምን አለበት ባየው፣ ለብቻዬ ነው፣ ስላላገባው ነው፣ ወንድ ስለሌለ ነው። Reason ትሰጠዋለህ። ስለዚህ ከተፈጠርክበት ዘር ጋር ነው ከማንነት ጋር አድርገህ ሰው ነኝ እኮ ይሄን እኮ ያስፈልገኛል በሚለው ጋር አያይዘህ ነው ያንን ነገር የምታደርገው። ገባ? እሱ አጋንንት ነው የሚያሳምነ ምንም ችግር አይደለም ብሎ። እንደሱማ ከሆነ ለምን ከረክ በኋላ ለምን ትወቀሳለህ? ጥፋተኛ እንደሆንክ ለምን ታውቀዋለህ? ለምን ትናደደዋለህ? ስለዚህ ሁል ጊዜ አንዳንድ ሰዎች ስላቸው መቀደስ ከፈለጋችሁ person የሆነው ኢየሱስ፣ person የሆነው መንፈስ ቅዱስ በእናንተ ውስጥ እንዳለ እወቁት። አይሄድም በጣም ስለሚወድ። ስለዚህ ስለ ኃጢአቱ አይደለም መተው ያለብህ፣ በአንተ ውስጥ ስላለ ስለማክበርህ እንጂ። የምታከብረው ከሆነ መንፈስ ቅዱስን ለዛ ነገር አሳልፈህ አትስጠው። ለዚህ ነው እኮ ማነው ስሙ ዮሴፍ ኃጢአትን ፈርቶ አይደለም የሸሸው። አይገርምም? ኃጢአትን no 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 ዝሙት አልፈልግም ብሎ አይደለም የሮጠው። ገባ? እንዴት በእግዚአብሔር ፊት አለ። ገባ? ከኃጢአት ያስመለጠው ህልውናው እንጂ እግዚአብሔር መኖሩ እንጂ ኃጢአትን ፈርቶ አይደለም። ገባ? ስለዚህ አሁን መፍረድ ካልፈለግን፣ መናደድ ካልፈለግን፣ ስንቆጣ ያል ቅድም ስትናገር ነበር አንድ ልጅ የምትቆጣ ከሆነ ከተቆጣ በኋላ ወይኔ የምትል ከሆነ፣ ሰዎችን በአንደበትህ ተናግረህ ጎድታቸው ከዛ በኋላ ወይኔ የምትል ከሆነ፣ የማትፈልጋቸውን ተገደህ አድርገህ ወይኔ የምትል ከሆነ ምን እየሆንክ ነው ማለት ነው? በአጋንንት ተጽዕኖ ስር ያለው ማለት ነው። ስለዚህ ለነዛ ነገሮች ከተጽዕኖ ለመውጣት ምን ማድረግ አለብህ? በውስጡ ያለውን እግዚአብሔርን እውቅና መስጠት አለብህ። እውቅና ከሰጠኸው ያንን ነገር ሰዎች እንደሚጎዳ ታውቃለህ አይደለ? ያንን ነገር እንዴት በእግዚአብሔር ፊት ትላለህ? ኤፌሶን ላይ ምን እንደሚል ታውቃለህ? ከአንደበታችሁ ሰዎችን የሚያንጽ ካልሆነ በስተቀር ከአንደበታችሁ አንዳች ነገር አይወጣል። ቀጥሎም እንደሚል ታውቃለህ? ቅዱስን የእግዚአብሔር መንፈስ እንዳታሳዝኑት ይላል። እንደ ቀልድ የተናገርነው ነገር ሰዎችን ለመጉዳት ብቻ አይደለም። የምታሳዝነው part አለ ውስጥ። ገባ? በተሳደብን ቁጥር፣ በተቆጣን ቁጥር፣ የማይሆን ባህሪያኖች ባረግን ቁጥር፣ ተው እያለ ባረክ ቁጥር አንደኛ አንተ ኃጢአትን መስራቱ ብቻ ሳይሆን ሰዎቹን አንደኛ መጉዳቱ ብቻ ሳይሆን የምታሳዝነው ዋጋ የከፈለልህ መንፈስ ቅዱስ በውስጥ አለ። መቀደስ ከፈለግ በውስጥ ያለውን ማወቅ ነው። የፈለግከውን ብታጠፋ ቅድም እንዳልከው እንሳሳታለን እንጂ አንስትም። ዘመኔን የወደኩባቸው ዘመናቶች ሁሉ እዛ ኃጢአት ውስጥ ያ ሁሉ ዓመት 20 ዓመት ስሰቃይ እያዘነ መንፈስ ቅዱስ ትቶኛል ይላል። ጥፋት እንደሆነ እኮ አውቃለሁ። ያ ሁሉ ነገር እያረኩኝ መንፈስ ቅዱስ ግን ትቶኛል ይላል። ያ ሁሉ ዘመን መንፈስ ቅዱስ ከኔ ጋር ነበር። ያልተወኝ ለምንድን ነው? ከሱ ውጭ ማን አለኝ? ከሱ ውጭ ማን ሊረዳኝ የሚችልና ከዛ ውስጥ ሊያወጣኝ የሚችል አለ? እሱ ብቻ አይደለም። ኢየሱስ በመስቀል ላይ የከፈለው የደሙ ዋጋ መንፈስ ቅዱስ እስከ ዘለዓለም ይዞ ከምድር ላይ እስኪሄድ ድረስ አይተውም። ስለዚህ አሁን ገባኝ ከተመለስኩ በኋላ wow፣ ከአሁን ወዲያ አንዳንድ ነገር ማላረገው ለካስ አምላክ በውስጤ አለ። የቅድስና የሚስጥር መቀደስ እዚህ ያላችሁ ሰዎች መቀደስ ከፈለጋችሁ አምላክ በውስጣችሁ እንዳለ ይግባችሁ። የሚያያችሁ፣ የሚያዳምጣችሁ፣ የሚመክራችሁ፣ እያረጋችሁ እያየ ዝም የሚላችሁ። ስለዚህ አንዳንድ ጊዜ ስለ ትህትናው እንኳን ነገሮችን መተው እንትን አይለም። ስለ መልካምነቱ እንኳን እያረግ እኛ ብንሆን እኮ ተው ትላለህ። ልጅህን አንድ ሰው የምታውቀው ሰው ምናምን ተው እንጂ ምናምን። ቅድም የሚገርም ነገር ነው የተናገርከው። በቁጣ አይደለም ፍቅሩ። ፍቅሩን በቁጣ አልገለጠውም። በቁጣ ቢሆን ኖሮ እንዴት እንሆን ነበረ? ተራራ ሲነካ የሚጨሰው ያ እግዚአብሔር ነው እኮ በእኛ ውስጥ ያለው እንዳትጠጉት የተባለው በሰዓት አንዱ የገለጠው እሱ እግዚአብሔር በደሙ ተሸፍኖ በእኛ ውስጥ አለ። የደሙ ጉልበት ነው እኮ እኛን ያላፈነዳን። እዛ እያለ ግን ሀፒ በጌታ ከሆንክ በኋላ ስንት ጊዜ አጥፍተሃል? በጌታ ከሆንም በኋላ ስንት ጊዜ አጥፍተናል? በሀሳባችን ስንት ጊዜ አጥፍተናል? በድርጊት ስንት አጥፍተናል? በአንደበት ስንት አጥፍተናል? ለዚህ ነው አንተ ላይ wow መንፈስ ቅዱስ ይሄ ሁሉ በቃ ሲመጥ ታስታውቃለህ። እየመጠጠ እየመጠጠ ራሱ እየወጣ ሲሄድ ጌታ ይባረክ።
እንትን ሰሞኑን ስለ ኢሳያስ እያወራ ነው ነበርና ምን ይላል like ኦዚያን በሞተበት ዓመት ባለፈው ስናገረው ነበርና ኦዚያ በሞተበት ዓመት እግዚአብሔርን በክብር አየሁት ይልና ያንን ክብሩን እያየ ነው እሱ ስለ ኃጢአቱ መናገር የጀመረው፣ like ከንፈር የረከሱብኝ እያለ ማለት ነው። እና ምን ታውቃለህ፣ like ስትነካ ነው አገልግልህ ስለ እሱ ማውራት የምትጀምረው፣ የተነካህበት ነው። እና ህይወት ሲሆን የእሱን ክብር ስታይ፣ ፍቅሩን ስታይ፣ ሲደፋብህ፣ በቃ ፍቅሩን ሲደፋብህ ነው እንጂ ዝም ብለህ ስለ ኢየሱስ ፍቅር የሆነ ነገር ልታወራ አትችልም። ማረኝ ምናምን ልትል አትችልም። የገባብህ ነው ለውጥ የሚያመጣው። ገባህ? ፍቅሩን ይደፋብህና ነው። ከዛ ሲሞላ አንድ መላ cup ውሃ ትሞላውና ከዛ በኋላ ነው ማፍሰስ የሚጀምረው። የሞላብህ በመንፈስ ቅዱስ መሞላት አለ። ቅድም ስናወራ ነበር። ክርስቶስን የሚያከብርልህም የዛኔ ነው። መንፈስ ቅዱስ ሲሞላብህ ጌታን ያከብረዋል። ከዛ በእሱ ፊት ኃጢአትን መስራት አትችልም። ኃጢአተኛ እንደሆንክ በቃ በፊቱ መደፋት ትሁት ትሆናለህ።
ታከብረዋለህ፣ ስሙ ይከብራል። ለዛ እኮ ነው አሁን አለመሞላታችን ነው ኢየሱስ እንዳይከብር እያደረገ ያለው። አለ አይደል? የሆነ እሑድ እሑድ church እየሄድን የእሑድ እሑድ መሞላት ሙላት አይደለም። የሆነ ለሰኞ የሚሰጥ energy ነው። ከዛ ማክሰኞ፣ ሮብ፣ ዓርብ፣ ቅዳሜ፣ ከዛ ቅዳሜና እሑድ የሆነ ቦታ ትገኝና እሑድ church ትመጣ እዚህ ላይ ይቀላል ኢየሱስ። እና ባር ውስጥም ምን ውስጥም ኢየሱስ በኢየሱስ ስም እንትን ምናምን እያልክ እንደ ሌሎች እንደሚጠቀሙ ታረክሷል። እና ግን የምታከብረው ስትሞላ ስትቆይ ነው። ክብሩን ስታይ ነው። በቃ ትልቅ እንደሆነ ስታይ wow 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 ብለህ ለምቀጥለው ዝቅ ትላለህ። አውቶማቲክ ነው። By the way የሰው ልጅ የገባኝ በፍቅር ችግሩን ስትነግረው ነው እንደምታስብለት የሚያውቀው። Bro፣ ትናንትና example ከናዋዴ ጋር እያወራ ነበርና አናደኸኝ አልኩት። ሰድቤ እንትን ብልህ ብመልስልህ፣ ያጠፋውን መልሼ በስድብ ብመልስልህ አንድ ለአንድ ነን። በቃ አለ ከዛ ጋር ተጠናቀ። እኔም ሰደብኩ አንተም አጥፍተሃል። Which is good። ግን የምከበረው መቼ ነው? በፍቅር። ናኦዴ እንዲህ እንዲህ ያደርጋል፣ ብሩኬ በጣም ወድሃለሁ ግን እንዲህ ያሳዝነኛል ስልህ ታከብረኛለህ። ፍቅር በአንተ ውስጥ ይሆናል። ደግመህ ላለመስራት ትጥራለህ። ኢየሱስም እንደዚህ ነው። በፍቅር ነው የሚነግር። አዝኛለሁ፣ አስከፍተኸኛል፣ Like ቅዱሱን መቅደስን አቆሽሸዋል። እኔ የምቀመጥበትን ውስጥም ሆነውን ያንን ቅዱሱን መቅደስን አቆሽሽከው ሲል በፍቅር ሲነግር ነው ልትመለስ የምትችለው። ስለ ኃጢአት ልትናዘዝ የምትችለው። እግዚአብሔር ይቅርታ አልችልም ትለዋለህ። ከዛ ነው መነካት የሚጀምረው። በጣም እየገረመኝ ነበርና ሰሞኑን በቃ ኢየሱስ የሚለው ስም በእውነት ከብዷል። አየሩ በጣም ከብዷል። ዝም ብሎ ኢየሱስ ሌላ ነገር አይደለም። ኢየሱስ እያለ since አሁን ሁለተኛ week ኣችን ነው። እሑድ ዕለት ነው ከ2 ሳምንት በፊት ኢየሱስ ብለን የጀመሩት ይለኛል። በቃ ሌላ ነገር አንልም። ኢየሱስ ስል presence ኡ ይሰማኛል፣ እንባ እንባ ይለኛል፣ ልቤ ይከብዳል። በቃ ከዚህ በላይ ምን እንፈልጋለን? ከዛ ደግሞ እንደገና ፍቅር ይዛል፣ እንደገና ለመስማት፣ እንደገና መዝሙር ለመስማት፣ ቃል ለማንበብ እና ያከበርነውን ያህል ነው በቃ እግዚአብሔር የሚሰራው።
እኛ አሁን ኢየሱስ የአምላክ ስም እየጠራን ነው አይደለ?
ያ ይገባል።
በእኛ አይደለ? በእኛ መክበር ፈለገ። It's amazing። በጣም እኮ መታደል ነው ነገር
በጣም እድል ነው።
ስሙን እንድንጠራ። ጌታ ይባረክ። የእኛ ፕሮግራም አድረግ ነው
አሜን። ተፈሪ ጠፋ እኮ ለእኛ ትሎ
የለም መሰለኝ። መዝጋት ትችላለህ። እንጸልይና ግሬሲ፣ ግሬስ አይሰማም።
Hello።
እንዴ ግሬስ የኛው ነሽ እንዴ?
አዎ ይሰማል።
አለው ግሬስዬ፣ ይሰማል።
Okay፣ ክብር ለኢየሱስ ይሁን።
አሁን ይሰማል። አሜን።
ጌታ ይባረክ። ቅድም ሀፒ reflect ስታድርግ ውስጤ የሆነ ነገር የቀለጠ ነበርና ጌታ ይመስገን። በተለይ ፍቅር ጌታ ውስጥ በፍቅር ነው የሚነካው እና ከፍቅር force የሚናገር አንደበት በጣም ያስተካክልሃል እና በህይወቴ የሆነው እሱ ነው። ፓስተር 6 ዓመት ነው የሚያውቀውና ያስተካከለኝ በምድር ያለ ፓስተር ካለ ፓስተር አሊ ነው። በእግዚአብሔር ቤት ተወልጄ ነው ያደግኩት እና ብዙ ነገር ብዙ ፓስተሮች አይቻለሁ በምድር ማለት ነው። በጣም ማለት የሆነ ኃይለኛ ስትሆናለ አይደል? ማንም ፓስተር ሊይዝ አይችልም። እና በእውነት የሆነ በጌታ ፍቅር እንደሚታዝና በጌታ ፍቅር እንደሚስተካከል ያደረገኝ ፓስተር ፓስተር አሊ ነው። በጣም ይገስጸኛል፣ በጣም ይቆጣኛል። ግን ይገርመኛል። ለምንድን ነው ተመልሶ እንደሚወደው የማድርገኝ ለምንድን ነው ብዬ ራሴ እጠይቃለሁ። ከገሰጸኝ በኋላ ለምንድን ነው ተመልሼ እንደሚወደው የማድርገኝ ለምንድን ነው ብላለሁ። ኢየሱስ ስላለበት ነው። ክብር ለኢየሱስ ይሁን። ኢየሱስ ያለበት ሲገስጽ በቃ ቅቤ ነው። ክብር ለኢየሱስ ይሁን። እና በጣም ቅድም ስትናገር ህይወቴ ነው ያየሁት። በምድር እኔ ከተለወጥኩት የማይለወጥ ሰው የለም ብዬ ነው የሚያምነው። በጣም ኃይለኛ የነበረች ሴት በምድር ከነበረች እኔ ነኝ። የማይሰማ ሰው ምንም አይመስለኝም። እና መዳመጥ ግን ችያለሁ። ኢየሱስ ፊት ተንበርክኬያለሁ እና ጌታ ይባርክ። አሜን።
አሜን።
መቀጠል ራስ አልቻልኩም።
ፓስተር፣ አንድ የማረሳው ቀን አለ እና ለምስክርነት እና ለይቅርታ ላይ ብዬ አለው፣ ግን ልድገም። የማረሳው ነው የምር። ታውቃለህ፣ like I was በጣም fight ውስጥ የሆነ በቃ አስጠልቶኝ የሆነ ነገር ለስብሰባ ተጠራ። አልፈልግም ብዬ አላወራም ፓስተር ብዬ ልጅነት እና በጣም በንዴት ሆኜ ነው እያወራ ያለሁት እና ምንም አይመስለኝም። Like እንዳለችው ነው ግሬስ፣ like የሚተናነቀኝ እሱ ነው። ምንም አይመስለኝም ሰው like አከብራለሁ፣ የአስመሳይም አክባሪ ነኝ። ግን ደግሞ ከመሰለኝ ምንም አይመስለኝም ለመናገር። እና እኔ አልኩኝ እና ሀፒዬ አልኩኝ እና "I love you" ሺ ስለ that was special ፓስተር፣ አረሰው ታውቃለህ የምን ቀን እንደነበር እና ሁሉን ተውኩት፣ ሁሉን ረሳው። የሆነ ነገር ሲገፈፍ ነው የተሰማኝ። ጌታ ምስክሬ ነው። እና እንደ ቀልድ አወራዋለሁ ዛሬ ላይ ቆሜና በጣም በቃ ፓስተር I love you፣ በጣም ይቅርታ፣ with all respect.
አቢ ኩራቴ ነህ። እሺ ኩራቴ ነህ። እንደ ዛሬ እኔ እንደዚህ በእግዚአብሔር ቃል ተነክቼ አልቅሼ አላቅም። የአይቺ የማላቀውን ነው እግዚአብሔር ባንተ የገለጠው። የቃሉ መገለጥ አይደለም የገረመኝ፣ ሀፒ ትዕቢተኛው አልነካ ባዩ ማንም ከቀረበ ያልቅለታል የሚለው ሀፒ ነው። እንደዚህ የኢየሱስን ፍቅር ድምፅ አለው ቋንቋ አለው ብሎ ያወራልኝ ሀፒ ነው። So ለእኔ ካንተ ይሄንን መስማት የኢየሱስን ሕያውነት ነው ያየሁበት ሀፒ፣ የጌታን የጸጋ አቅም ነው ያየሁበት። ዛሬ ነፍስ አልቀረልኝም። ሁሌም እንደምልህ አንደበትህን ነክቶታል፣ ማራኪ ያደረገ እና ያልከው ነገር ተረት ወይም የሆነ የቃላት የፍልስፍና ውጤት አይደለም። Life ህን ያወራውና ምክንያቱም አውቅሃለሁ ከመጀመሪያ ማን እንደሆንክ ስለማቅ I know በጣም በደንብ አውቅሃለሁ እና ጌታ በእንዲህ አይነት ደረጃ አንተን የሚለውጥ ቅድም ስጸልይ ሰምተሃል። የሀፒ አምላክ ብዬ ነው የጸለይኩት። ኃይለኛ ነኝ ስትል በቃ የሀፒ አምላክ፣ ሀፒን የለወጥከው፣ ሀፒን የነካኸው፣ encounter ያረከው እግዚአብሔር ነው ያልኩት እና ለዚህ ጌታ እውቅና እሰጣለሁ። አንተ ውስጥ ስለሰራ አምናለሁ። ደግሞ ይሄ እየጸና እየበረታ እንደሚሄድ አምናለሁ። ሀፒ፣ I'm proud of you. I love you so much. ብሩክ፣ ብሩክ፣ በጣም ጌታ እንደዚህ ስላደረገ ማዳመጥ ስለቻልክ ጌታ ክብሩን ይውሰድ። በእውነት ጌታ በ body of Christ እያደረገው ስላለው መልካምነት ይሄ revival ነው። እዚ normal አይደለም፣ እውነት normal አይደለም እና ጌታ ክብሩን ይውሰድ። ግሬስዬ፣ ጌታ ባንቺ ስላደረገው ብዙ የምታወሪው ሳለ፣ ብዙ የምትናገሪው ሳለ፣ ብዙ ምጸልዩ ነገር ሳለ ጸጥ ብለሽ ስላዳመጥሽ የጌታን ፍቅርና ምሕረት እያየሁብሽ ነው ያለሁት እና ጌታ ይመስገን። እኔ ምንም የምለው ነገር የለም። ወዳችኋለሁ በጣም። ታች ሆናችሁ፣ ኢትዮጵያ ያላችሁ፣ የትም ዓለም ላይ ሆናችሁ እያዳመጣችሁን ያላችሁ ሁሉ ጌታ ዋጋችሁን ይክፈለው። ምንም ሌላ የምለው ነገር የለም። ዛሬ ድንቅ ነው። ፓስተር ሂልዬ ተባረኪልን፣ ለምልሚልን። ድንቅዬ ተባረኩ። በጣም ብዙ በጣም የተወደዳችሁ ጽጌ ማርያም ተባረኪልን። እግዚአብሔር ዘመንሽን ይባርከው። ሰላሜ፣ ኢቫ፣ አሜን። የቱን ልጥራ? 600 ሰው አይ ካንት። ሶ አይ ላቭ ዩ ጋይስ። I'll see you tomorrow። ነገ በብዙ ክብር ዲባ፣ ነገ በብዙ ክብር በብዙ ክብር እንገናኛለን። ጌታ ፊቱን ያበራልናል። ተባረኩ። Good night.